በዛሬው አጭር ቪዲዮአችን ውስጥ ቲክቶክ ላይ ስንገባ በ restricted mode እችን የምትመለከቷት የጃንጥላ ምልክት ቲክቶካችን ላይ ትመጣለች። ችንን ከፍተን በምንገባ ሰዓት በእንደዚህ አይነት መልኩ እዚሽ ጋር እንደምትመለከቱት restricted mode ብሎ የ restricted mode የቲክቶክ account ኣችን ስልካችን screen ላይ እንደምትመለከቱት ይሄ የጃንጥላ ምልክት ይቀመጣል። Restricted mode መጠቀም ከፈለግን እንዴት አድርገን restricted mode እንጠቀማለን? የ restricted mode ጥቅሞቹና ጉዳቶቹ ወይንም ደግሞ ድክመቱ ምን እንደሆነ አብረን እናያለን። ቻናሉን ለመጀመሪያ ጊዜ እያያችሁና subscribe ሳታደርጉ ይህንን ቪዲዮ እያያችሁ ያላችሁት እህት ወንድሞች፣ እቺን የ subscribe ቦታ አንድ ጊዜ በመንካት ቻናሉን subscribe አድርጉ። እንዲሁም ከፊት ለፊት እቺ የደወል ምልክት አለች። እሷን አንድ ጊዜ በመንካት ከታች all የሚል ይመጣላችኋል። All የሚለውን አንድ ጊዜ በመጫን የደወል ምልክቱንም on አድርጉ እያልኩኝ ወደ ቲክቶክ application በምንመጣበት ሰዓት ቲክቶክ ከፍተን ስንገባ ከላይ እዚች ጋር እንደምትመለከቱት የጃንጥላ ምልክት ከፊት ለፊት በማስቀመጥ restricted mode ብሎ ይቀመጣል። ይህ restricted mode በእንደዚህ አይነት መልኩ ከተቀመጠ ቲክቶክ account ኣችን ላይ በርካታ ቪዲዮዎች እንዳይመጡ፣ ቪዲዮ እንዳናገኝ፣ ብዙ ቪዲዮዎችን ማየት አንችልም። ቲክቶክ live መግባት እንዳንችል፣ ቲክቶክ gift መስጠት እንዳንችል መሰል ነገሮችን ያሳጣናል ማለት ነው። ቁትን ቪዲዮዎች እንዳናይ ያደርገናል። እንዲሁም ደግሞ community guidelines የተባሉ ነገሮችን ሙሉ ለሙሉ ይቆጣጠራል። በርካታ የማንፈልጋቸው አጸያፊ አይነት ንግግሮችን፣ አጸያፊ አይነት picture ኦች ወይንም ቪዲዮዎችን ወደ ቲክቶክ account ኣችን እንዳይመጣ ያደርጋል ማለት ነው። አንድ ጎኑ ጥሩ አለው፣ በአንድ ጎኑ ደግሞ የሆነ ጉድለት፣ ደካማ ጎኑ አለው። ደካማ ጎኑ ምንድን ነው? ብዙ ቪዲዮዎችን ቲክቶክ account ኣችን ላይ በምንመጣበት ሰዓት ብዙ ቪዲዮዎችን ማየት እንዳንችል፣ ቪዲዮዋችን viral ወይንም ደግሞ በደንብ ወጥቶ እንዳይታይ እነዚህን ነገሮች ይከለክላል። Restricted mode እኛ ስንጠቀመው እነዚህን ነገሮች ያሳጣናል። Restricted mode ጥሩ ጎኑ ደግሞ ስልካችንን ለልጆቻችን የምንሰጥ ከሆነ፣ ህጻናቶች ስልካችን ቲክቶክ የሚጠቀሙ ወይንም ቲክቶክ የሚያዩ ከሆነ እና ወደ ቲክቶክ application በመሄድ ቲክቶክ የመጠቀም እድል ካላቸው ይህንን restricted mode on በማድረግ ብንሰጣቸው አጸያፊ ቪዲዮዎች፣ አላስፈላጊ ህጻናት ማየት የማይገባቸውን ነገሮች ይቆጣጠራል። ህጻናቶች የሚጠቀሙት ስልክ ላይ ይሄ restricted mode መቀመጡ በጣም የሚገባና ማንም ሰው ለህጻናቶች ስልክ ሲሰጥ ወይንም ደግሞ ቲክቶክ እንዲጠቀሙ አጋጣሚውን ስታመቻቹላቸው ይሄንን restricted mode on ብታደርጉት በጣም አሪፍ ነው። ለሌሎቻችን ግን ሙሉ ለሙሉ ቪዲዮዎች፣ ብዙ ነገሮች ወደኛ፣ ብዙ የሚፖሰቱ post ኦች ወደኛ እንዳይመጡ ያደርጋል። ይህንን እንዴት አድርገን on ማድረግ ስንፈልግ on እናደርገዋለን። Off ማድረግ ስንፈልግም ደግሞ እንዴት አድርገን off ማድረግ እንዳለብን አብረን እናያለን። ያንን ለማድረግ ቀጥታ ወደ ቲክቶክ application እንገባለን። ወደ ቲክቶክ application ን በመክፈት ስንገባ ቀጥታ ወደ profile ኣችን እንሄዳለን። Profile እዚህ ጋር እናገኛለን። አንድ ጊዜ የ profile ምልክታችንን በምነካበት ሰዓት ወደ ቲክቶክ profile ኣችን ይወስድናል። የ setting ምልክት፣ እችኛይቷን የ setting ምልክት ሶስቷን ሰረዝ መስመር አንድ ጊዜ እነካለን። ከታች setting and privacy የሚል ይመጣልናል። Privacy ን አንድ ጊዜ እነካዋለን። Setting and privacy ን አንድ ጊዜ በምንነካበት ሰዓት ከ setting and privacy ስር ከተዘረዘሩት ውስጥ የካሜራ ምልክት፣ የቪዲዮ ካሜራ ምልክት ይቀመጥልናል። Content preferences የሚል እዚች ጋር እናገኛለን። አንድ ጊዜ እንጫነዋለን። የተለያዩ ምርጫዎችን ያመጣልናል። ምላለ restricted mode እዚች ጋር እናገኛለን። Restricted mode ን on ማድረግ ከፈለግን አንድ ጊዜ እንጫነዋለን። Restricted mode ን አንድ ጊዜ በመንካት በእንደዚህ አይነት መልኩ ይከፍትልናል። Turn on የሚል ይመጣልናል። Off ሆኖ ካለ በእንደዚህ አይነት መልኩ turn on ይለናል። On አድርገነው ከሆነ ደግሞ ከታች turn off ብሎ ይመጣልናል ማለት ነው። ይሄኛውን መጠቀም ስንፈልግ አንድ ጊዜ እንጫነዋለን ማለት ነው።
አንድ ጊዜ እንጫነዋለን። የተለያዩ ምርጫዎችን ያመጣልናል። ከዛ ውስጥ አንዱን click በምናደርግበት ሰዓት ከታች restricted mode on ወይንም ደግሞ off የምናደርግበትን ምክንያታችንን እዚሽ ጋር እንድናስቀምጥ ይጠይቀናል። ለውም ከፈለግን ምክንያታችንን እዚሽ ጋር እናስቀምጣለን። Submit ለማድረግ ይህ ባዶ ቦታ ይመጣልናል። ምክንያታችንን እናስቀምጣለን ከፈለግን፣ ካልፈለግንም ደግሞ submit ስናደርገው በቀይ ያበራብናል። ምክንያታችንን ካስቀመጥን እዚህ ጋር submit ስንለው ስነካ ቀይ ያበራብንም፣ ለምን? ምክንያቱን ስላስቀመጥን ማለት ነው። አሁን ግን ምንም አይነት reason ስላላስቀመጥን በቀይ አብርቶብናል ማለት ነው። ከላይ ምንም አይነት ምክንያት መዘርዘር ሳያስፈልገን ታለች። ይቺን የ X ምልክት አንድ ጊዜ እነካዋለን።
እዚህ ጋር restricted mode ኡን on ወይንም off ለማድረግ አራት digit passcode እንድናስገባ ይጠይቀናል።
አራት digit password እናስገባለን በእንደዚህ አይነት መልኩ። ከዛን next የሚለውን እንጫናለን። Next የሚለውን በምንጫንበት ሰዓት አሁንም confirm እንድናደርግ ይጠይቀናል። Confirm እናደርገዋለን። Set የምትለዋን አንድ ጊዜ እንነካታለን። Restricted mode ኡን on አድርገነዋል ማለት ነው። አሁን እዚሽ ጋር እንደምትመለከቱት restricted mode እዚሽ ጋር አሁን የጃንጥላ ምልክት የቲክቶክ account ኣችን ላይ ከላይ screen ኑ ላይ ተቀምጠዋል ማለት ነው። ይሄ restricted mode በእንደዚህ አይነት መልኩ restricted mode ኡን on አድርገነዋል። ይህንን restricted mode ለማጥፋት ወይንም off ማድረግ ስንፈልግ ቲክቶክ profile ኣችን ስር ከገባን በኋላ ሶስቷን መስመር አንድ ጊዜ እናካታለን። Setting and privacy ን እዚሽ ጋር እናገኛለን። Setting and privacy፣ content preferences ን እናገኘዋለን። Content preference ን እዚሽ ጋር እናገኛለን። በቪዲዮ ካሜራ ምልክት ይሄንን content preference ን አንድ ጊዜ እነካዋለን። Restricted mode ሁለተኛ ላይ እናገኛለን። Restricted mode on ሆኖ ነው ያለው። ቅድም በመጣንበት step on እና off በምናደርግበት ሰዓት ቅድም እዚሽ ጋር turn on ብሎ ነው የተቀመጠው። ለምን? Off ነው ስላለ ከላይ turn on ብሎ ነው የሚያስቀምጠው። አሁን ደግሞ ከላይ on ሆኖ ስላለ restricted mode ኡ on ስለሆነ ከታች turn off ብሎ ነው የሚያስቀምጠው ማለት ነው። ስለዚህ turn off ማድረግ ስለፈለግን ግን turn off የሚለውን ከታች በቀይ ቀለም ውስጥ ያለውን እሱን እንጫናለን። አሁንም reason ኣችንን ለምን turn on እያደረግን እንደሆነ፣ ቅድም turn off ስናደርግ ምክንያት ጠይቆናል። አሁንም turn on በምናደርግበት ሰዓት ምክንያት ይጠይቀናል። አንዱን click እናደርገው ላይ የ X ምልክት እዚሽ ጋር አለች። ይቺን የ X ምልክትን አንድ ጊዜ በምንነካበት ሰዓት ቅድም ያስገባነውን turn on በምናደርግበት ሰዓት ያስገባነውን passcode በማስገባት turn off እናደርገዋለን ማለት ነው። Restricted mode ኡን off እና on በዚህ ሁኔታ እናደርገዋለን ማለት ነው። Profile ኣችን ውስጥ እንገባለን። ሶስት ሰረዝ መስመር ከላይ ያለች ሶስቷን ሰረዝ መስመርን አንድ ጊዜ በምንነካበት ሰዓት setting and privacy ስር እንመጣለን። Setting and privacy ስር ስንመጣ የቪዲዮ ካሜራ ምልክት content preferences የሚለውን ታች እናገኛለን። Content preferences ን አንድ ጊዜ እንጫነዋለን። ከዛም ከ content preferences ውስጥ ሁለተኛ ላይ restricted mode የሚል ይመጣልናል። Restricted mode ኡን በእንደዚህ አይነት መልኩ እዚህ ጋር በመምጣት on እና off በምናደርግበት ሰዓት passcode አራት digit passcode ይጠይቀናል። አራቱን digit passcode እናስገባለን። ቲክቶካችን ላይ restricted mode ሳናውቀው ከመጣብን off እናደርገዋለን። መጠቀም ስንፈልግም በእንደዚህ አይነት መልኩ እንጠቀማለን። ይህንን restricted mode መጠቀም ባለብን ቦታ ላይ እንጠቀመዋለን። መጠቀም ሳያስፈልገን ሲቀር ደግሞ በእንደዚህ አይነት መልኩ on እና off እያደረግን በቀላሉ መጠቀም እንችላለን እያልኩኝ የዛሬው ትምህርታችን ይሄንን ይመስላል። ቻናሉን subscribe ያላደረጋችሁ እህት ወንድሞች subscribe እንዲሁም like፣ share ማድረጋችሁን አትዘንጉ እያልኩኝ የዛሬ ትምህርታችንን እዚሁ ላይ ጨርሳለሁ። በሚቀጥለው የትምህርት ርዕስ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።